ዛሬ ቀኑን ሙሉ ያደረግነው በብዛት የኢንቺዮን የሚባል ነፃ economic zone ጉብኝት ነው ያደረግነው። እዛ ሁለት ዋና ዋና ጉዳዮችን ነው ለመጎብኘት ወይ ደግሞ ለማየት እድል ያገኘነው። የመጀመሪያ ያየነው of course ኮሪያ እንደምትታወቀው በዓለም አቀፍ ደረጃ ትልቅ የንግድ ተሳትፎ የምታደርግ ሀገር ነች። በተለይም በኤክስፖርት በኩል በዓለም አቀፍ ገበያ ላይ ትልቅ ምርት አምርታ almost ነው ከአጠቃላይ የሀገር ውስጥ ምርቷ ወደ 40% የሚደርስ በኤክስፖርት ነው የሚሸፈነውና ያንን ኢኮኖሚ ሊደግፍ የሚችል የ port ወይ ደግሞ የወደብ አስተዳደር የወደብ ኦፕሬሽን ስራቸውን ነው ያየነው። Of course ብዙ ወደብ ነው ያላቸው። እኛ ዛሬ ያየነው በምስራቅ በኩል ያለውን የሶንግዶ ክፍለ ሀገር ኢንቺዮን የሚባል economic free zone ውስጥ ነው። እዛ ያየነው አንዱ ትልቁ ነገር ምንድን ነው? ከጊዜ ወደ ጊዜ በጣም እየተስፋፋ የመጣው የዓለም አቀፍ የንግድ ተወዳዳሪነታቸውን more ለመደገፍ አዳዲስ ነው ወደቦችን እያለሙ ነው ያሉት። ዛሬ ያየነው አንዱ በጣም በሚገርም ሁኔታ ከአሁን በፊት በጣም ውሃማ የነበረን ቦታ ወደ መሬት ቀይሮ ትልቅ መሰረተ ልማትን ነው በመንግስት በኩል በማሰራት ትልቅ ወደብን ሰርተው ለ private sector በመስጠት የግል ሴክተር ደግሞ ያሉ የወደብ ኦፕሬሽን ስራዎችን ነው የ logistic facilitation ኑን በቴክኖሎጂ በማስደገፍ የሚሰሩትን ስራ ነው መጀመሪያ የጎበኘነው ማለት ነው። ከዛ መማር የሚቻለው አንድ ነገር ምንድን ነው? የአንድ ሀገር ኢኮኖሚ ዓለም አቀፍ ደረጃ ላይ ነው የምንፈልገው ተወዳዳሪነት በእንደዚህ አይነት መሰረተ ልማቶች መደገፍ እንዳለበት፣ የንግድ facilitation ጉዳይ ለሀገር ውስጡም ለዓለም አቀፍ ገበያውም የሚያደርገው ነው ድጋፍ ከፍተኛ መሆኑን ማለት ነው። በሌላ በኩል ደግሞ ያየነው የ smart city ግንባታቸውን ነው። እዛው economic zone ውስጥ በ smart ወይ ደግሞ በቴክኖሎጂ የተደገፈ የከተማ ስሪት ልማትን ነው ያየነው። እዛ ውስጥ አንዳንድ ነው አንድ ከተማ ውስጥ የዜጋን ነው የኑሮ ሁኔታ፣ የድህነት ጉዳይ እንዲሁም ደግሞ አጠቃላይ ከተማ ውስጥ ነው ሊሰጥ ስለሚገባቸው አገልግሎቶችን በቴክኖሎጂ አስደግፎ በጣም በ21ኛ ክፍለ ዘመን በቀለለ መልኩ ዜጎቻቸውን ደህንነት መንገድ ላይ ሲጓዙ የትራፊክ ፍሰት ነው እንዲሁ የትራፊክ ፍሰቱንም አጠቃላይ ደግሞ ትራፊኩ ጋር ተያይዞ ሊመጡ የሚችሉ ነው ወንጀሎች፣ ሌሎች ነው ጉዳዮችን የሚከታተሉበት እንዲሁም ደግሞ አጠቃላይ ነው አደጋ ስጋቶች ነው ሊከሰቱ ይችላሉ ብሎ የተለያዩ አካባቢዎችን ነው በ geo-referenced code አድርጎ በሆነ office ውስጥ ቁጭ ብሎ እነዛን ነገሮች ለ24 ሰዓት በቀን ውስጥ አመቱን ሙሉ ነው የሚከታተሉበትና እሱን ነው ያየነው። ከነዚህ ነገሮች የምንማረው አንዱ ነገር ምንድን ነው? ኢትዮጵያ እንደሚታወቀው ገና በንግዱም በከተማ ስሪትም ገና እየለማች ያለች ሀገር ስለሆነች already ካደጉ ሀገራት እንደነ ኮሪያ፣ ያውም ደግሞ የኮሪያ ጉዳይ ደግሞ ቅርብ ጊዜ በፍጥነት ያደገች ሀገር ከመሆኑ አንጻር በነዛ ዘርፎች ላይ ምን አይነት ልምዶችን ልንወስድ እንችላለን? ኢትዮጵያ ምንድን ነው መማር የምትችለው? ከዚህም ደግሞ ነው በፖሊሲ ደረጃ ልናያቸው የሚገባ እንዲሁም ደግሞ በመሰረተ ልማት ደረጃ ልናያቸው የሚገባቸውን ጉዳዮች በዛው ደረጃ በጉብኝት ያየነው ነው ማለት ነው ዛሬ። የነዚህ የልማት ውጤቶች ከጀርባ ትልቁ መሰረተ ልማት የትምህርት የክህሎት ነው ስርዓት ጉዳይ ነው። ከኮሪያ አንዱ የምንማረው የትምህርት ስርዓታቸው በጣም ጠንካራ፣ በዓለም አቀፍ ደረጃ ተወዳዳሪ ከሚባሉት ነው ትምህርት ስርዓቶች ውስጥ አንዱ ነውና ዛሬ በትምህርት ሚኒስቴር በፕሮፌሰር ብርሃኑ ነጋ የተመራ ልዑክ ወደ ትምህርት ሚኒስቴር ሄዶ እንደዛውም ነው ልምድ የቀሰሙበት፣ ወደፊትም ደግሞ ከኮሪያ ምንድን ነው መማር የምንችለው፣ ኢትዮጵያን እንዴት ሊደግፉ ይችላሉ፣ እኛም ደግሞ ከነሱ ምንድን ነው መማር የምንችለው የሚለውን ከክህሎት ስልጠና ጀምሮ እስከ ቀለም ትምህርት ድረስ በዛ ደረጃ ውይይት ስናደርግ ነው የነበረ ዛሬ በሚኒስትሩ የተመራ። በሌላ መንገድ ደግሞ የኢንዱስትሪ ነው ዘርፍ ላይ፣ ኢንዱስትሪ የምንለው አምራች ኢንዱስትሪ manufacturing sector ላይ የትልቁ መጀመሪያ ኮሪያ ነው የእድገት trajectory ውስጥ ስትገባ ትልቁ ዘርፍ የነበረው ቴክስታይል ነው። በቴክስታይል ደረጃ ዛሬ የቴክስታይል ማህበራትን ነው የእነሱን ነው ማህበር ዋና ስራ አስፈጻሚዎችን አግኝተን ከነሱ ጋር ስንወያይ ነው የነበረ። ከነሱ ጋር largely የተወያየነው of course ቅድም እንደጠቀስኩት ምንድን ነው ከእናንተ ልንማር የምንችለው፣ እንዴት ነው ይህንን ቴክስታይል ኢንዱስትሪ የሀገር ውስጥ ፍላጎቶቻችሁን እንዲሁም ደግሞ በዓለም አቀፍ ደረጃ ተወዳዳሪ የሆነችባችሁበት ምክንያት ምንድን ነው የሚለውን ከነሱ ጋር ነው የተወያየንበት። እንዴትስ የኢትዮጵያ ቴክስታይል ኢንዱስትሪ ከኮሪያ ቴክስታይል ኢንዱስትሪ ምንድን ነው መማር የሚችለው፣ ልትደግፉን ትችላላችሁ የሚለውን ነው የተወያየነው። በሌላ መንገድም ደግሞ የኢንቨስትመንት promotion ስራ ነው። ኢትዮጵያ እንደሚታወቀው ለ foreign direct investment ትልቅ የሪፎርም ስራዎችን ስንሰራ ቆይታለች እና የኮሪያ ተሳትፎ ከሌሎች ሀገራት ጋር ሲታይ እምብዛም ብዙ አይባልም እና እዚህ ኮሪያ ላይ ያሉ የቴክስታይል ኢንዱስትሪ ባለሀብቶች ወደ ኢትዮጵያ እንዴት ሊመጡ ይችላሉ፣ በማህበራቱ በ association ኑ በኩል ደግሞ ምን አይነት ድጋፎች ሊደረጉ ይችላሉ የሚለውን ተወያይተን ወደ አዲስ አበባ ስንመለስ more ደግሞ የግንኙነታችን ኦፊሴላዊ በማድረግ ቀጣይ ስራዎችን ለመስራት ነው አቅደን የያዝነው ማለት ነው።
እንደሚታወቀው በኢትዮጵያና በኮሪያ መካከል በጣም ረዘም ያለ እና ታሪካዊ ግንኙነት እንዳለን ይታወቃል። ይህንን ታሳቢ ያደረገና ይሄ ግንኙነቱን ደግሞ የበለጠ በኢኮኖሚ የሚያጠናክር ጉብኝት ነው እየተደረገ ያለው። በተለይ ባለፉት 70 ዓመታት በማኑፋክቸሪንግ ኢንዱስትሪ እድገት ኮሪያ ትልቅ ተሞክሮ የሚወሰድባት ሀገር ናት። ከዚህ አኳያ ባለፉት ዓመታት በኮሪያ የተወሰዱ የነበሩ ተሞክሮዎች ምንድናቸው የሚመስሉ የሚለውን በዚህ ጉብኝት ወቅት ለማየት ተሞክሯል። ወደ ኢትዮጵያ ሄደው ኢንቨስት ሊያደርጉ የሚችሉ ባለሀብቶችንም የማነጋገር እና ቀደም ብለውም ኢትዮጵያ ውስጥ ገብተው ስራ የጀመሩ፣ በማኑፋክቸሪንግ ኢንዱስትሪ ዘርፍ የተሳካ ስራ እየሰሩ ያሉ የኮሪያ ባለሀብቶችንም በመጠቀም እዚህ ሀገር ላይ ወደ ኢትዮጵያ ሄደው ሊሰሩ የሚችሉ ባለሀብቶችን የማነጋገር ስራ ተሰርቷል። ከዚህ አኳያ በጨርቃጨርቅ ኢንዱስትሪው በተለይ የኮሪያ የቴክስታይል ኢንዱስትሪ ፌዴሬሽን የሚባለው ባለፉት ዓመታት ከ1965 ዓ.ም. ጀምሮ ተቋቁሞ እስካሁን ድረስ በጣም ትልልቅ ስራዎችን እየሰራ ያለ ፌዴሬሽን ነው። የዚህ ፌዴሬሽን ከፍተኛ የስራ ኃላፊዎችን በማግኘት ኢትዮጵያ ላይ ያለውን የኢንቨስትመንት ምቹ ሁኔታ እንዲያውቁ፣ ባለሀብቶችንም እንዲያስተዋውቁ፣ ወደ ኢትዮጵያ መጥተው ቢዝነስ እንዲሰሩ ለማድረግ ጥሪ አቅርበናል። በዚህ መሰረት እነሱ ያነሷቸው ነገሮች አሉ፣ ለእኛ በጣም ትምህርት የሚሰጥበት። ዋናው የሚያነሱት ጉዳይ ምንድን ነው? ቀደም ሲል የአንዱ የኮሪያ የማኑፋክቸሪንግ ኢንዱስትሪ መሰረትና ሰፊ የስራ እድል ተፈጥሮበት የነበረው የቴክስታይል እና garment ኢንዱስትሪ ነው የነበረው። ነገር ግን ሌሎች ኢንዱስትሪዎች ቦታውን እየያዙ በመምጣታቸው ምክንያት የኮሪያ ባለሀብቶች፣ በተለይ በቴክስታይልና ኢንዱስትሪ ላይ የተሰማሩ ባለሀብቶች ወደ ቪየትናም፣ ማሌዥያ፣ ኢንዶኔዥያ፣ ቻይና እየሄዱ እንደሆነና ወደ ኢትዮጵያም ደግሞ የመምጣት ፍላጎት እንዳላቸው፣ ቀደም ሲል ኤክስፖርት በማድረግ የሚታወቁበትን ምርት አሁን import እያደረጉ እንደሆነና import ከሚያደርጉባቸው ሀገራት መካከል ደግሞ አንዱ ከኢትዮጵያ import እያደረጉ ያሉት የምርት መጠን እየጨመረ እንደሆነ፣ ይሄን የበለጠ ለማጠናከር ተጨማሪ የኮሪያ ባለሀብቶችን ወደ ኢትዮጵያ የመላክ ፍላጎት እንዳላቸውና ይህንንም ለመስራት የፌዴሬሽኑ ከፍተኛ የስራ ኃላፊዎች ወደ ኢትዮጵያ መጥተው ጉብኝት እንዲያደርጉ ስምምነት ላይ የደረስንበት ነው። ፌዴሬሽኑ በምርምርና ጥናት፣ በሰው ኃይል አቅም ግንባታ፣ ለኢንዱስትሪዎቹ ገበያ በማፈላለግ እና ኢንዱስትሪዎቹን ከምርምር ተቋማት ጋር በማስተሳሰር ትልቅ ስራ እየሰራ ያለ ስለሆነ በኢትዮጵያና በኮሪያ መካከል ያለውን ግንኙነት ለማጠናከር ከዚህ ፌዴሬሽን ጋር ተጨማሪ ስራ ከሚኒስቴር መስሪያ ቤታችን ጋር እንደምንሰራ ስምምነት የደረስንበት ነው። ይህንን የበለጠ እያጠናከርን እንሄዳለን ማለት ነው። ሌሎች ቡና ከኢትዮጵያ እያመጡ process እያደረጉ ወደ ገበያ ያቀርቡ የነበሩ ባለሀብቶችንም እንደዚሁ አግኝተናል። እነኚህ ባለሀብቶች ኢትዮጵያ ላይ ኢንዱስትሪያቸውን እንዲያቋቁሙና ቡናን ከኢትዮጵያ ከራሱ ከምንጩ ከራሱ process አድርገው ወደ ገበያ ማቅረብ የሚችሉበት ሁኔታ እንዲኖር ተነጋግረናል። እነሱም ወደዛ ስራ ለመግባት የሚያስችላቸውን ቅድመ ሁኔታ በቅርቡ እንደሚያደርጉና የቡና የማቀነባበርን ስራ፣ እሴት የመጨመር ስራ ኢትዮጵያ ላይ እንደሚሰሩ ስምምነት ላይ ተደርሷል ማለት ነው። ሶስተኛው እንግዲህ በማኑፋክቸሪንግ ኢንዱስትሪ ውስጥ ትልቅ ቦታ የሚይዘው በኮሪያ የብረት ፋብሪካቸው ነው። ታሪካዊ የሚባል የብረት ኢንዱስትሪ ነው ያላቸው። ይሄ ኢንዱስትሪ ሲቋቋም ብዙ መስዋዕትነት ተከፍሎበታል። ነገር ግን ደግሞ ኮሪያን በጠንካራ መሰረት ላይ ከገነቡ ኢንዱስትሪዎች መካከል አንዱ የብረት ኢንዱስትሪ ነው። ኢትዮጵያ ውስጥ በጣም ብዙ የብረት ሀብት አለን፣ ግን እስካሁን ድረስ አላለማነውም። የኮንስትራክሽን ኢንዱስትሪውም እንደዚሁ በከፍተኛ ሁኔታ እያደገ ነው። ነገር ግን ብረት ከውጭ አምጥተን ነው እያለማን ያለ ነው። ስለዚህ የኮሪያ በተለይ የፖስኮ የኢንዱስትሪ የብረት ኢንዱስትሪ ወደ ኢትዮጵያ መጥቶ በዚህ ዘርፍ ላይ እንዲሰማራ ጥሪ አቅርበናል። እነሱም ይህንን ጥሪ ተቀብለው እንደሚመጡ እና ጥናትም እንደሚያደርጉ ነው የተስማማነው። ክቡር ጠቅላይ ሚኒስትሩም ለክቡር የኮሪያ ፕሬዝዳንት ይህንን ጥያቄ አቅርበው ጥያቄው consider እንደሚደረግ፣ በኢንዱስትሪ ላይም ያላቸውን ትብብር የበለጠ እንደሚያጠናክሩ የተነሳ ነው። ሌላው በዛሬው ስራችን ያየነው፣ በጉብኝታችን ያየነው smart city የሚለውን ነው። እንደ ሀገር በቅርቡ የጀመርነው አለ በአዳማና በአዲስ አበባ፣ በሌሎችም ከተሞች ወደ ባህር ዳርና ሌሎች ከተሞችም እያሰፋ ነው ያለው። የ smart city ለከተማዋ እድገት በጣም ከፍተኛ አስተዋጽኦ እያበረከተ እንደሆነ፣ ቀልጣፋ አገልግሎት ለመስጠትና በሁሉም ዘርፎች በጣም ተደራሽ በሆነ በዝቅተኛ የሰው ኃይል ነገር ግን ጥራት ያለው አገልግሎት ለመስጠት የሚያስችል ስራ እየተሰራ እንደሆነ አይተናል። ይሄ ተሞክሮ ከነሱም ላይ ወስደን የበለጠ ወደ እኛም ልናሰፋው የምንችል እንደሆነ ትምህርት የተወሰደበት ነው። ከዚህ አኳያ በዚህ በኩል በተለይ በ smart city በኩልም እንደ አንድ ተሞክሮ በጉብኝታችን ያየነውና ከኮሪያ ጋርም አብረን ለመስራት የተነጋገርንበት ነው። ሌላኛው የሎጂስቲክ አገልግሎታቸውን በተመለከተ ነው። እንግዲህ ኮሪያ ይህን ያክል ከፍተኛ ምርት ነው እያመረተች ያለችው። የኤክስፖርት በ GDP ያቸው ውስጥ ያለው ድርሻ ወደ 40% እየደረሰ ነው። ይህንን ለማድረግ የሎጂስቲክስ እና የወደብ ልማታቸው እጅግ በጣም በከፍተኛ ትኩረት የተሰራ፣ በዘመነ መንገድ እየተፈጸመ ያለ፣ automate የተደረገ ነው። ከዚህም ተሞክሮችን ወስደናል። ኢትዮጵያም እንደ ሀገር ነገ ከነገ ወዲያ የሌሎች ሀገሮችንም ወደብ በመጠቀም ልማቷን የበለጠ ማፋጠን ስላለባት ምንድን ነው በሀገራት ያሉት ተሞክሮች የሚለውንም አይተናል። እነኚህንም ልምዶች ወደ ሀገር ወስደን የበለጠ የምንጠቀምባቸው ነው የሚሆነው። በአጠቃላይ እንደ ኢትዮጵያ አይነት በጣም ፈጣን እድገት ላላቸው ሀገራት የኮሪያ ተሞክሮ ጠንካራ ኢኮኖሚ ለመገንባት፣ ጥራት ያለው ኢኮኖሚ ለመገንባት ከፍተኛ አስተዋጽኦ የሚያበረክት ነው። በተለይ ማኑፋክቸሪንግ ኢንዱስትሪውን በማጠናከር፣ ኤክስፖርትን በማሳደግ፣ የስራ ዕድል በመፍጠር፣ የትምህርት ስርዓቱን የበለጠ በማሻሻል ኮሪያ በአጭር ጊዜ ውስጥ ፈጣን እድገት ማምጣት እንደሚቻል ትምህርት የሚወሰድባትና ትክክለኛ ተምሳሌት ሆና ልታገለግል የምትችል ስለሆነ ይህንን በክቡር ጠቅላይ ሚኒስትሩ ልዑክ በዝርዝር እየታየና የበለጠ ትብብራችን በማጠናከርም ከኮሪያ ተሞክሮችን ልምዶችን ወስደን የምንተገብርበት ነው የሚሆነው ማለት ነው።